የምትሉኝ ከሆነ በአሁኑ ሰዓት ለፊራ ነው የምሰጠው። ስለ እናንተ ስም የማያነሳ ማን ነው ፊራ ግደል የሚያስብለው ስትሉኝ ለእኔ ይገርመኛል። ምክንያቱም ከሰዓቶች በፊት አዋርቼዋለሁ ፊራን። ትላንት በፈለግኩበት ሰዓት የማዋራው፣ በፈለግኩበት ሰዓት የምለፈልፈው፣ እሱ ግን ተይ ጂጂ ከማለት እኔን እንኳን እኔን የሚመክረኝ ጂጂ ተይ፣ እግዚአብሔር ምስክሬ ነው። እዮዳብ፣ እኔ ከእናንተ ጋር ያለውን ግንኙነት አላቅም። እኔ ወይ ስለ የትኛው ፊራ እንደምታወሩ አላቅም። ጂጂ ተልካ ነው ተገዝታ ነው ለምትሉኝ የሚያውቀው ነገር የለም። ከመጀመሪያው ጀምሮ የሚያውቀው ነገር እኔ ሰማው፣ ስሰደብ ሰማው፣ ተናገርኩኝ። ይሄንን ደግሞ ዴቭም ታውቃለህ፣ እዮዳብም ታውቃለህ፣ እዚህ ውስጥ ተስፋዬም ታውቃለህ፣ ስለ እኔ ባህሪ ታውቃላችሁ። እኔ ስሜን ሲያነሳ ሰው አልወድም፣ እናገራለሁ። ግን እስካሁኗ ሰዓት ድረስ ተይ ከማለት ከመሳቅ በስተቀር አንዳንድ ተረቶችን በአማርኛ ከመናገር በፊት ስለ እናንተ መጥፎ ነገር አንስቶ ከሆነ እኔ ነገ የልጅ ልጆቼን አያሳየኝ። እኔ እምላለው። እኔ ስለ የትኛው ፊራ እንደምታወሩ ግራ ገብቶኛል። እስቲ ባካችሁ ረጋ ብላችሁ ተነጋገሩ። እንደ ስለ እግዚአብሔር ስለ የትኛው ፊራ ነው የምታወሩት? እባካችሁ ተስፋዬም ሁን ዴቭም ሁን አንተኛው ማንጥርቅሴም ሁን እስቲ ተረጋጉና ተገናኝታችሁ ምንድን ነው የተጭበረበረው? ማን ነው መረጃ ያለው? ተነጋገሩ። እኔ ይህንን ብቻ ነው የምላችሁ። ሴቶቹን ተዋቸው። ስለተዘረፈው ገንዘብ ዴቭም ተጎዳ።
ጥያቄ አለ ለአንቺ። እርግጥ ይህንም እኔ የምመሰክርልሽ ጂጂ፣ አንቺ የጀመርሽው
ዴቭም
ይኸውልህ ዮዳ መጠየቅ ካለብህ
አንዴ
አንድ ጊዜ አንድ ጊዜ ጃ
ጥሩ ጥያቄ ጠይቅ።
እሺ ጃ አንዴ hold on።
በእናትህ ተው። አንተ እዚህ ውስጥ ያለ አይመስለኝም። እኔ የሚመለከተኝ
No ጂጂ አማ መጠየቅ ይኸውልሽ፣ አሁን አንቺ ለፊራ ነፍሴን እሰጣለሁ አልሽ አይደለ?
እኔን አትጠይቀኝ። እኔ ይኸውልህ፣ አንተ በዚህ ውስጥ ጉዳይ ያለህበት አይመስለኝም። ተጠርተን የመጣኸው ይቅርታ አድርግልኝ። እኔ ዴቭን አውቀዋለሁ፣ ፊራን አውቀዋለሁ።
ጂጂ አንድ አዳምጪኛ ማማ፣ ይኸውልሽ አንድ ጊዜ
አታውቃቸውም። አንተ ይኸውልህ፣ ስማ፣ አንድ ነገር ልንገርህ፣ ዴቭን አታውቀውም።
ጃ ጭቅጭቅ አንፈልግም።
ጂጂ አዳምጫ።
እኔ አንዴ
ይሄ እኮ ማታዳምጪው ነገር እኮ ነው ችግሩ።
No, አይደለም።
አታዳምጪ።
ይኸውልህ ዝም ብለህ አውከው ክብል አትግባ። Okay፣ እኔ ስለ ዴቭን ብትሆን እኔ እናገራለሁ ስለ ዴቭ።
ጃ ጃ ይኸውልህ እኔ ያስገባኋት ጂጂ ነው።
Okay፣ ስለ ፊራም ከሆነ እኔ እናገራለሁ፣ መብቱ አለኝ።
አንዴ ጂጂ ጂጂ አንዴ አሎ ታወሪያለሽ፣ ግን ስሚኝ ስሚኝ አንዴ።
Okay፣ ስለ ጠናም ቆይ እዮዳብ አንድ ነገር ልንገርህ። የት አለ ጃ? ወጣ እንዴ? I don't know፣ አላውቅም። No፣ እኔ ለጃ ለመናገር ፈልጌ ነው።
አንቺ የተናገርሽው ስለነበርኩም እኔ በኋላ ፊራውን ከፍሎሽ እንደሆነ አርጊ እንደሆነ አላውቅም። ነገር ግን ነበርኩኝ የመጀመሪያ ጊዜ።
እዮዳብ ፊራ አያውቅም። እኔ መዳን እኔ ልጆቼን አያሳይ። እኔ ልንገርህ አይደለ ይኸው እኔ እችን ምሽት አያስተኛኝ። እንደው እኔ የፈለግኩትን ልበልህ። የዛለታ እኔ ራሴ በጆሮዬ ሰምቼ ነው። እቺ ማናት ስሎሞሽን ሄለን ጫልቱ የምትባል ሴትዮ ሲያሙኝ ልክ ፊራ ጠና ገቡ። እኔ ገብተው የማያውቁ ልጆች እኔ አሁንም ቢሆን 1800 ሰው አለ። እኔ ልጆቼን አያሳየኝ። ያ ካለ ወትሯቸው ገቡ። እኔንም ለነገር ሲያዘጋጀኝ እግዚአብሔር ገቡ። እኔ ችግሬ ሌላ ቦታ ያለው እንደው ለነገሩ እናውራብን የኔ ችግር ሌላ ቦታ፣ የእነሱ ችግር የት እንደሆነ አላውቅም። ገቡ፣ ተጫወትን እና ጠጆ የምትባል ልጅ አለች። አንቺ ኦሮሞ አይደለሽም መተርጎም አትችይም ብዬ ከእሷ ጋር ስንጣላ ይሄ የፈረደበት ፊራ ካለ ወትሮ ዘፈን ይመርጥላል። የማን የጃምቦ ጆቴን ጴንጤ ሆነ እንዴት ዘፈን ትዘፍናለህ የሚል ነገር ይመጣል። ያ አገር ሰላም ዘፈናችንን ጨፈርን፣ የሚጠጣውን ጠጣን፣ ተለያየን። እኔም ሆላንድ ለመሄድ ተዘጋጀው፣ መኪና ተበለሸ፣ ቀረሁኝ። ማታ ተመልሼ ወደ ቤት ስመጣ ቴሌፎን ጫልቱ ተብሎ record እቺ slow motion ሄለን ስለማ
ኤማ ማን ነገረሽ ጂጂ? አሁን ኤማ በጣም በአንቺ ተከፍቷለኝ ጂጂ፣ በአንቺ ተከፍቷልና ኤማ እቤት
ማ ስለማ ስለማ ቆይ ነገር ቆይ እዮዳ ብዬ ቆይ አንድ ነገር ልንገር። አንድ ነገር ኤማ ተው፣ እኔ ስለ ኤማ እኔም ተሰምቶኛል። እኔ ስለ ኤማ ተው፣ እኔ ራሴ ያናግረዋለሁ። በዚህ ነገር እኔ ነገር ውስጥ ገባሁ።
በጣም ይቅርታ በይው።
I know him. ኤማ is my blood, okay? ኤማ is my brother። አላውቀውም። እሱ የሚያውቅ የእኔን ቤተሰብ የሚያውቅ ልጅ ነው። ገባ? እንዲጎዳ 5 ሳንቲም አልፈልግም። እንደዚህ አይነት ችግር ካለ እኔ ራሴ ነኝ ኤማን የማናግረው፣ እኔ ራሴ ነኝ ወደ ራሴ የማመጣው። ገባ? እኔ በማላውቀው ነገር ጣልቃ ገባው። ስሰማ ታቀኛለህ፣ ማናችሁም ታቀኛላችሁ፣ የኔም ባህሪ ታውቃላችሁ። 10 ዓመት እኔን አትጠርጥሩኝ በወንድ፣ እኔን በፖለቲካ ተናገሩኝ፣ እኔን ባጠፋሁት ነገር ተናገሩኝ። ጫልቱ ሄለን ማናት ስሟ slow motion ሆነው ሲያሙኝ record ተደርጎ እኔ ሆላንድ መኪና ተበላሽቶ ስመለስ ተገናኘው። ቦግ ብዬ እሬቻ ነው። ለምን ፊራና ጠና እነሱ የቱም ተሾካሽከው ሲመጡ እኔ ጋር ሲመጡ አልጠራም።
ብቻ ቤት አይደለም። የጠራኋችሁ hold on.
እኔም እንዳንተ መከሰስ አልፈልግም። አንተ ጥራና አንተ ራስህ ልታስከስሰኝ ነው።
ሌላ አንዴ ጂጂ ጂጂ hold on። ይህ ጉዳይ ወደ ሌላ ሰው እንዲሄድ አልፈልግም። ሰውንም አትጥሩ፣ ስማቸውንም አትጥሩ። እናንተ እኔን አታዙኝም። እኔ ነበርኩኝ። ለዚህ ነው ጂጂን እንደ scapegoat አድርጋችሁ ችግሩ ሌላ ሰው ጋር ነው።
አትጠቀሙብኝ።
ጂጂ አንድ ነገር hold on። ጂጂ አንቺ ፍራኦል ለአንቺ መላእክት ሊሆን ይችላል ለአንቺ፣ ነገር ግን የዚህ ሁሉ ሰው ደግሞ የዚህ ሁሉ ሰው ደግሞ በደል ሰምተሽ
እዚህ ጋር አንድ ነገር ግን እዮዳብ ማለት ሁሉንም ቆይ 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 አንድ ጊዜ አዳምጠኝ። ሁሉንም fair አወያያለሁ፣ ሁሉንም እድል ሰጣለሁ ብለህ እንደዚህ ማስወጣት fair ነው እንዴ? ተው መልሳቸው።
Okay እኔ ይኸውልህ ያስወጣሁበት ምክንያት አንዴ ተስፋዬ ቆይ
ሁሉንም በሰላም ነው እያወራን ያለ ነው። በሰላም ያወራሉ። ለሰላም እኮ ነው አሁን እያወራን ያለ ነው አይደል?
እኔ እወጣለሁ፣ እኔ እወጣለሁ።
አይደለም ተስፋዬ አዳም
የሁሉንም no
አቶ ተስፋዬ እኔ እወጣለሁ፣
እኔ ዴቭ ራሱ ነው
ጂጂ ጂጂ
እኔ እወጣለሁ፣ እኔ እወጣለሁ፣
ዴቭ ራሱ ነው ዴቭ ራሱ ነው የወጣው።
ምንም ሀሳብሽን ጨርሺ፣ ምንም ችግር የለውም። ሁላችንም እየተሰማማን
እኔ እወጣለሁ። ስም
አንዴ
እንጨርስ ነው።
አልጠራም።
ተስፋዬ ተስፋዬ አዳም
አቶ ተስፋዬ እኔ ስም አልጠራም።
ሁላችንም እንትን በል።
ተስፋዬ አዳም ተስፋዬ አዳም ዴቭ ፒሲኤል ራሱ ነው የወጣው።
ፍርድ ቤት መቆም ሰልችቶኛል። አልጠራም ስም።
እኔ አላስወጣሁትም። ዳልቻ የኔ አለቃ አይደለህም፣ አትነግረኝም። አንተ ዳ አቁም እያልኩ አታቆምም። ሌላ አጀንዳ አላችሁ። ሁሉን ነገር በጂጂ ማድረግ ከፈለጋችሁ ማድረግ ትችላላችሁ። እኔ የገባሁት ጂጂን ብዬ አይደለም፣ እከሌን ብዬ አይደለም። የተበደሉት ሰዎች እየነገሯችሁ ነው። የበደለን ፍራኦል ነው እያለ ወደ ጂጂ አትሂዱ። ሰሙኛላችሁ።
Thank you.
ማንንም አልፈራም እኔ። ጂጂ ራሷ ነክተዋት ተሳድባለች። ስለነኳት ተነካክቷል። ያ የራሳቸው ጉዳይ ነው። ሄለን ቁጭ አድርጋ ሰውን ሁሉ ማለት ነው በአሽሙር እዛ እየገቡ ትሰደባለች፣ ምን ትላለች።
Thank you. ጨርሻለሁ።
ከዛ በኋላ ደግሞ ስሜ ሳልነካ ተነካ ትላለች።
ግጥም ታስገጥማለች።
እኔንም ጭምር ዛሬ ቆይ hold on፣ እኔንም ጭምር ዛሬ ጥያቄ ስጠይቃት ውጣ ውጣ እያሉ እንትን ሲሉኝ ነበር። አልወድም እንደዛ። ተስፍሽ የምናወራው እሷ ይኸውልህ ለጂጂ ለአንቺ መላእክት ሊሆን ይችላል፣ ግን ጂጂ ደግሞ ጆሮሽ እንድትከፍች የምሰማው የምፈልገው ይህ ሁሉ ሰው በደለኝ የሚለው ያ ሁሉ ሰው በደለኝ የሚለው ደግሞ አንቺ በራስሽ investigate አድርገሽ ስለማታውቂው አላውቅም ብለሻል። ቃልሽን እቀበላለሁ።
አላቅም፣ እግዚአብሔርን አላቅም።
Investigate አድርገሽ አንቺም ደግሞ ወንድምሽ ከሆነ ፍራኦል በተለይ በኤማ የደረሰው አንቺ ቤት ነው። ኤማ የደረሰበት አንቺ ቤት የሆነ ነገር ደግሞ ይህ ሰውዬ እረዳለሁ ብሎ ምናምን ብለሻል። እርግማን ከቤት አውጣ ምናምን ብለሻል። ማን ነገረሽ? ታውቂዋለሽ ሰውየውን ከዚህ በፊት ስሙን ጠርተሽ የተናገርሽው ወይስ እሱ?
ኧረ እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም። እየዷ እኔ ስለ ኤማ እኔ መድኃኒዓለምን እግዚአብሔር ኢየሱስን እኔ አላልኩም። እኔ ኤማን አላውቀውም። ኤማ ነው እኔን የሚያውቀኝ 10 ጊዜ። እኔ ራሴ የአክስቴ ልጅ ጠየኳትኝ ደውዬ ኤማ የሚባል ልጅ ታውቂያለሽ ወይ ስላት ጊዜ ሌላ ነገር ማለት እኔ እኛ ሆቴላችን እያለ እሱ ራሱ አልተወለደም። የኔ እኮ የታናሽ የታናሽ ነው ኤማ ራሱ በስም ነው የሚያውቀው ሆቴላችንን።
እኔ አንድ ነገር እዚህ ጋር ስርዓት ያዙ። የሌላ ፖለቲካ ጨዋታ ያላችሁ የ personal ችግራችሁን በእነዚህ በተጎዱ ሰዎች ላይ ሌላ game ለመጫወት አታድርጉት። ለዛ ነው የመጣሁት።
እዮዳ ምን ሰማ መሰለ፣ በመጨረሻ እናቱና አባቱ ኦሮሞ እንደሆኑ እኛ ወለጋ ሆቴል አካባቢ እንደኖረ
አይደለ መጠቀሚያ እየሆነች ነው። የምታውቀው እውነት አለ። የተጋጩበት የሌላ ጉዳያቸውን እዛው እንትን ይበሉ። አሁን ግን እርግጠኝነት እንደዛ ሲያወራ ነበረ። እንትናም ኤማም ስታየኝ የምትለው ነገር ይኖራታል እያለ እንትን ሲል ነበር። የተለየ ነገርም አይደለም። እሷም already አሁን ዛሬ ላይ ነው እየሰማው ያለው እያለች ነው። አሁን እኛ ይህንን ነገር የምናደርገው ጎራ ይዞ ለመለየት እንትና እንትና ለማለት አይደለም። ጂጂም ሰዎች መጠቀሚያ እንዳያደርጉሽ ጥንቃቄ አድርጊ። የሚሄዱበት መንገድ እጅግ በጣም የተወሳሰበ ስለሆነ ይሄ አንዱ መልእክቴ ነው እንደ ወንድም የምነግርሽ። ምክንያቱም የምናየውና የምንሰማው እንደምናስበው አይደለም እና ያንን
My respect. I have no respect for people who are trying to divert the conversation. ሁላችሁም lose my respect. I only respect ለሰው ለእውነት የሚቆሙ። እያወቃችሁ ጂጂኪያን እያወቃችሁ በእሷ ላይ ለማድረግ የምትሉትን አልቀበልም። ፊት ለፊት ነው የነገርኳችሁ። ሄለን ቤት በጋራ ሁናችሁ ምን እንዳላችሁ ታውቃላችሁ። ተስፍሽ አሁንም እያደረጉ ያሉት በደለኝ የሚለው ሰው ሁሉ እየመጣ ፍራኦል ነው የበደለኝ ይላል። እዛ ጋር ካያቸው ሄለን ባለጌ ነሽ። ሄለን እያስገባሽ በአሽሙር እያሰደብሽ በአሽሙር እያሰርሽ አብረን ስንጫወት እየቆየሽ ከዛ ደግሞ እኔ አልሳደብም እኔ አላረግም ትያለሽ። እኔን ራሱ ዛሬ ሰድበሽኛል። እኔ ራሱ እንኳን ለእውነት የምቆም ሰው ለምን የአንቺ አሽከርና አሽቃባጭ ስላልሆንኩኝ ዛሬም live ላይ ጂጂኪያን ተያት፣ እሷ ምንም አላረገችሽም፣ አንቺ ነክተሻት ነው፣ እናንተ ነክታችኋት ገብታ መለሰለች ነው። ግን እሷን ተዋት። ጉዳዩ ጂጂኪያ አይደለም። ጉዳዩ ፍራኦልና የተጎዱት ሰዎች ናቸው።
ያን ነው ስሙን አልጠራው። መጋኛውን መጥቶ አስታርቃለሁ ምናምን ምንም አላረኩም። እሱ አይደለ እንዴ ፍራኦል ICU ሲገባ በአደባባይ አይቼዋለሁ፣ እናንተ የምትሉት ውሸት ነው ብሎ የመጣው? ምንድን ነው የምትሉት? ነፍሴን ለፍራኦል እሰጣለሁ ያለው እሱ አይደለም እንዴ? ይስጣ ይውጣና አሁን ለምን ነው ዝም ያለው ላለፈው 3 ሳምንት? በውስጥ ግን ምን ምን እንደተደረገ አውቃለሁ። ምን ምን እንዳደረገ አውቃለሁ። ከፈለጋችሁ መረጃውን አንድ በአንድ እየዘረገፍኩ ማለት ነው አሳያችኋለሁ የሁላችሁንም። ያን ግን ጥቅም የለውም። ጥቅሙ ለተበደሉት ለተጎዱት ሰዎች ድምፅ ሁነን እነሩ ሴታ ሴቶች አላችሁ ቁጭ ብላችሁ ሴት ልጅን እሷ ብቻዋን ነው የምትናገራችሁ። ጂጂኪያ ገብታ ጸባዩን እናውቀዋለን። ከእሷ ጋር እስማማለሁ እያልኩኝ አይደለም። ጸባዩን እናውቃለን። ግን ለምንድን ነው ወንድ አይደላችሁ እንዴ? ቁጭ ብላችሁ ሰውየውን ትታችሁ እሷ ላይ የምትደራደሩ የምታረጉት ነገር ምንድን ነው? ሌላ ደግሞ እዚህ ጋር ልንገራችሁ፣ ይቅርታ ሮዝ፣ ለምን ነው ለእሷ እናንተ defend የምታደርጉ? ከእናንተ የበለጠ ማውራት የምትችል ናት። በቃ ተውት። እሷ ራሴ take care አደርገዋለሁ አለች። ዝም አልኩኝ እኔ፣ አይደለም እንዴ? ግን ሁላችሁ በዚህ ጋር እየመጣችሁ እከሌን ከነካችሁ የከሌ ተናጋሪ ነኝ፣ የከሌ ተናጋሪ ነኝ፣ የከሌ ተናጋሪ ነኝ። እኔ የኢዮዳብ ረዳ ተናጋሪ ነኝ። ተስፋዬ የተስፋዬ ተናጋሪ ነው። ጆን የጆን ተናጋሪ ነው። አንዳንዶቻችሁ ግን ምን የተገዛ ውሻ ይመስል በቃ ለሌላ ሰው ነው የምታወሩት። በቃ ፍራኦል ነው ተበደለ የተባለው። ተበዳዮች ደግሞ አንድ በአንድ ነግሯቸዋል። ኤማ ከትዳሩ ያሁል የደረሰበት በጂጂ ምክንያት አይደለም። ጂጂ አይደለም ገንዘብ ያሰባሰበችው። እሷን ተዋት። የእሷ ችግር ካላችሁ በቤታችሁ የልጅ ልጅ ፎቶ እየለጠፋችሁ ሬሳ ላይ ለጥፋችሁ የምትሳደቡ ሰዎች እኔን በምንም ነገር ነው የምላችሁ። ጸልይላችኋለሁ everyday በውስጥም በውጭም። አሁንም ጸልይላችኋለሁ። እንደናንተ እርኩስ አይደለሁም። ያን ያህል ክሳት የለኝም። ለሴት ልጅም ለወንድ ልጅም respect አለኝ። እነግራችኋለሁ። እናንተ የምታመልኳቸው እነ ዮኒ ማኛ ናቸው። አምልኳቸው። ምንም ችግር የለኝም። እዚህ ላይ ግን ስትመጡ ለእውነት እንቁም። የራሳችሁን አጀንዳ፣ የራሳችሁን ፖለቲካ አጀንዳ፣ የግለሰብ ጦርነታችሁን አምጥታችሁ በሌላ ሰው ደም ላይ፣ በሌላ ሰው ሀዘን ላይ፣ በሌላ ሰው ለቅሶ ላይ ለማድረግ አትሞክሩ። ተስፌሽ እስካሁን ድረስ የማከብረው አላደረገም። እየተናገረ ነው። ተስፌሽ ጂጂኪያን እነሱ ሊጠቀሙባት ይፈልጋሉ። Game ኡ ወደዛ እንዲዞር እሱ ብቻ አይደለም፣ ወደ ብሔር ሁሉ እንዲሄድ ይፈልጋሉ። የብሔር አድርገው ይህ የእነሱ ሱሳቸውን እነሱ በቃ እንደ ውሻ ሱስ አለባቸው መሰለኝ የብሔር ጥላቻ አድርጎ ለመነካከስ የሚፈልጉ ሰዎች አሉ። እኔ እዛ ውስጥ የለሁበትም። I guarantee you ነገ ከነገ ወዲያ አንድ በአንድ እየወጣ ትሰድበኛለህ። ምንም አታመጣም። ከዛ ውጭ ምንም አታመጣም። ምን ይጠቅማል? በቃ ለእውነት ቁሙ። መልካም ሰው ለመሆን አትሞክሩ። እኛ እኮ እናውቃለን ማን እንደሆናችሁ። ግን እኮ እኛ እግዚአብሔርን ስለምንፈራ እንድትለወጡ ኢትዮጵያዊ ስለሆናችሁ እኮ ነው የምናቀርባችሁ እንጂ እኮ አንድ ላይ እኮ መቀመጥ የሌለብን፣ አንድ ላይ እኮ ማውራት የሌለብን እኮ ነው። ስብዕናችንም እምነታችንም አይፈቅድም። ስለዚህ እዚህ ላይ የምትሳደቡት የምትናገሩት ሰዎች አሁንም ልንገራችሁ፣ ተስፊ በየቤቱ ውስጥ በየቤቱ ስገባ ሁሉም በቃ ማስመሰል ይፈልጋል። እኔ እንቅጭቅጩን ነው የምናገረው። ወደድከኝ ጠላኝ፣ hate or love it፣ እዮዳብ ረዳ እዮዳብ ረዳ that's it። ኦርኬስትራ ነኝ። እምነግርህ ግን ሳስገባ ሰውን አክብር፣ ጆንን አክብር፣ ተስፋዬን አክብር። ተስፍሽ ጂጂኪያ እንትን እንድትሆን አልፈልግም። Personally ከእሷ ጋር ችግር ያለባችሁ አንድ ለአንድ ግጠሟት። በ group
Point ኣችንም ያ አይደለም። ዮዳብ እኮ የተሰበሰብንበት point ያ አይደለም።
ሊያደርጉት ይፈልጋሉ። ለዛ ነው ያስወጣኋቸው። ይቅርታ አድርግልኝ ተስፍሽ፣ fair አይደለም ስትለኝ
Already ያ አሁን ሀሳቡን ወደ ሌላ ማንሸራሸሩ ሳይሆን በቃ already የተነሳንበት ዛሬ የተወያየንበት የተነሳንበት ጉዳይ ያ ነው። አሁን ሚዲያ ላይ የምናየው እውነትና የሚነገረው ነገር የተደበላለቀ መሆኑን እኔም የሚሰማኝን ያየሁትን የደረሰብኝን ያለውን ነገር ተናግሬያለሁ። እዚህ ጋር ያለው 1800 ሰው ማወቅ ያለበት normally የምንረዳቸው የምናግዛቸው ሰዎች የሰው ፊት እንደዚህ ገርፏቸው ሚዲያ ላይ ወጥተው ሲለምኑን በነፍስ እንድንደርስላቸው ነውና ከሞቱ በኋላ እንድረስላቸው የሚለውን ድራማ ተዉት። ያልተከፈላቸው ተብሎ የሚወራረድ ነገር የለም በህመም። ይሄ ነገር መቆም አለበት። አንደኛው ነገር ነው። ሰዎችን attack የምትደራረጉት ጊዜ ስታገኙ በራሳቸው page ኦች ከፍተው የሚሳደቡ አሽሙር የሚናገሩ ሰዎች አሉ። ይሄ ደግሞ የክፋት አሰራር ነው። መልካምነታችሁን ያበላሸዋል። ስለዚህ ደግ ልቦች እንዲኖሩና ሰዎች እንዲረዱ ከታሰበ የምንሄድባቸው አካሄዶች ግልጽ የሆኑ መሆን አለባቸው። ለምናደርገው እያንዳንዱ ነገር ተጠያቂ መሆን አለብን። ስለዚህ እንቅስቃሴያችን ከበደ እንደዚህ ያደረገ አየለ አይደለም። ሁለቱም ደግ ልቦች እንዲኖሩልን እንፈልጋለን። የኢትዮጵያ ችግር እንደተባለው ቀላል አይደለም። ባለን አቅም ግን እንድንተጋገዝ ክፋት የምናስብ ሰዎች እናቁም። ይሄ ጉዳዩ የ group ኡ የመርዳት የመረዳዳቱ ከዘር ጋር ከምናምን ጋር የሚገናኝ 0% ምንም ነገር የለውም።
ወደዛ ለመውሰድ የምትሄዱ ካላችሁ አሁንም የተሳሳተ መንገድ ላይ ናችሁ፣ ብትመለሱ ጥሩ ነው። ከዛ ባሻገር ግን ፊራም መልካም ሰው ነው፣ ይረዳል። ከሚረዳውም ባሻገር ደግሞ ከኋላ የሚያደርጋቸው ተንኮሎች ልክ አይደሉም። ይሄ ደግሜ የምናገረው ነው። ከኋላ የሚደረጉት ሴራዎች ልክ አይደሉም። ለሚዲያና ከሚዲያ ጀርባ ያሉን step ኦች እያንዳንዱን እኛ በተግባርም ጭምር አሁን ቅድም የዘረዘርኳቸው ችግሮችን እንዳለ ሁሉ እያውጥቼ የተናገርኩት normally ያለው እውነት ያ ስለሆነ ነው። ልክ አይደለም። ማንም ሰው መስፈራራትም የተቸገረ ህመምተኛም already እዚህ ጋር ችግር አለብኝ ብሎ የሚያቀርብም ሰው ደርሶብኛል እያለ እያለቀሰ ግለሰብ ሲያወራ ማመን ካልቻልክ እዛ ጋር ባለው ነገር ብቻ መሸወድ የለብንም። እኔም ብሆን ነገ ሄጣ ይደርሰኛል። ዛሬ ቀኑ ስለሆነ ምናምን አይደለም። ነገ እኔ የምጠየቅበት ጉዳይ ከመጣ ማንም ለኔ መወገን የለበትም። ለእውነት ብሎ እኔን ስለሚወደኝ ስለሚያከብረኝ አይደለም። እውነትን ይዞ ነው ሁሉም ሰው መጓዝ ያለበት። ስለዚህ ለምንረዳቸው ሰዎች፣ መድኃኒት ለሚያስፈልጋቸው፣ ህመም ላለባቸው ሰዎች ስንረዳ በአግባቡ ረድተን ከጭንቃቸው እናድናቸው። ያ እግዚአብሔር የሚወደው ነገር ነው። ለታይታ አድርገን ግን፣ ለስም አድርገን ግን እያንዳንዱን environment famous ሰዎችን ፈልገን join አድርገን ስትራቴጂ ነድፈን ከዛም በኋላ አንድ ሳምንት አንደኛው famous ጋር ከዛ የሆነ ሲበላሽ ሌላኛው ጋር እየሄድን ልጆቹ እንኳን ሰርተው እንዲበሉ ማድረግ የማይችሉበት መስመር ላይ እየመጣን ነው። በቃ አሁን ቲክቶከሮቹ ተነካክተው ተነካክተው የራሳቸውን ፈጠራ ትተው አጨብጫቢ ሆነዋል። በቃ ለሰጣቸው እንትን የሚሉ የሚያጨበጭቡ በቃ ውሻ እንትን ሆነዋል። በቃ ስር ስር የሚሄዱ ሆነዋል። ልጆቹ መስራት አለባቸው። ልጆቹ create የሚያደርጉትን ነገር መቀጠል አለባቸው። Promise ሲገባላቸው እነሱ ያዳምቁታል። ከዛን ያ ቪዲዮ ይያዛል፣ ድጋሚ retweet ይደረጋል። በቃ መልአክ ይመሰላል። No፣ ይሄ ያረጀ ፋሽን ነው። ስለዚህ የታመመውን ሰው መረዳት ካለበት በአግባቡ መረዳት አለበት። አልተረዳውም የሚል ከ16 ከ17 በላይ ሰው ካለ ያንን ሰው ልንሰማው ይገባል። ዛሬ ሚሊዮን ሆነ ልደገፈው ትችላለህ። ስለዚህ አሁንም ረጂዎችም ያላችሁም ሰዎች ደግሞ በጎራ ይዘን እንደዚህ የምንከፋፍልበት ወይም የምንደግፍበትን አይደለም ማሰብ ያለባችሁ። እውነት ምስኪኖቹ ሰው ፊት ሲቀርቡ አንተ ብትሆንስ ቀርበህ የተከለከልከው ካንሰር ይዞ ከወገብ በታች paralyze ሆኖ ተስፋ በጨለመበት ሰዓት ተስፋ የሚሰጥ ሰው አለውልህ ብሎ የለውም ሲል ምንድን ነው የሚሰማ? ያንን በራስ ቦታ እንትን ብለህ ወስን። እዚህ ጋር ስለሚያጅብ ሰው አይደለም፣ አብሮ የሚቀበር ማንም የለም። ስለዚህ የወደቀ መጥረቢያ ላይ ዛፍ ይበዛዋል አይነት አናድርገው። በቃ እዚህም እዛም ያለው ነገር ልክ አይደለም። እኔ ይሄንን ነው ማውራት የምፈልገው። ከዚህ በኋላም ማውራት አልፈልግም። በጣም አመሰግናለሁ ዮዳብ። ሁላችንም ከዚህ በኋላ እኔ ስሙንም አላነሳም። Already ማድረግ ባለበት ግን አሁንም ፊራ የምታደርገው መልካም ነገር አለ። ያንን የሚክድ ማንም ሰው የለም። በዛ ቀጥልበት፣ ልብህ አይታበይ። በምታደርገው ነገር ዛሬም ከጎንህ ሆኜ ማገዝ ያለብኝን ያህል እንዲሁም እኔም ስህተት ካለብኝ በፊት ለፊት ነግረኸኝ ደውለህ ማውራት ትችላለህ። ምንም የተለየ ነገር የለም፣ የሚደባበቅ ነገር አላነሳም አላወራም ብለህ ስለዘጋሁ ነው ይህንን የሚያወራሁት። ከዛ ባሻገር ሌሎቻችሁም ብዙ ደግ ልቦች ያላችሁ ይህንን የሚዲያ ወሬ ሰምታችሁ ልባችሁ አይታበይ፣ ወደኋላ አትበሉ። ሀገራችን እገዛ የሚያስፈልጋት ብዙ ነገር አለ። ወገኖቻችን እንድንደርስላቸው የእኛን ተስፋ የእናንተ $10 ህይወት የሚያቆይበት ብዙ መስመር ስላለ እባካችሁ በተቻላችሁ መጠን ክፋቱን ትታችሁ ይህንን የሚዲያውን ጋጋታ ትታችሁ ለመልካም ነገር አሁንም ከጎን ቁሙ። በቃ እያንዳንዱ የምንጠየቅበት ጉዳይ ካለ ግን ላወጣችሁት 5 ሳንቲም ቀጥታ ፊት ለፊት እንደዚህ አውጥታችሁ እየጠየቃችሁን ተጠያቂ የምንሆንበትን ነገር አመቻቹ። ይህንን ነው ማለት የምፈልገው። አመሰግናለሁ። ዮዳብ ቻው።
Thank you ተስፍሽ፣ በጣም አመሰግናለሁ። አሁንም የገባችሁ ሰዎች አላችሁ directly በዚህ ጉዳይ ላይ involve የምታደርጉት መናገር የምትፈልጉት ካለ ትናገራላችሁ፣ ካለበለዚያ ደግሞ ማንም አያስገድዳችሁም። አንድ ነገር ግን የማናደርገው ግን በደለ የሚባለው ሌላ ሰው በሌላ ሰው አታላክኩ። ለሴት ልጅ respect አለኝ። I don't care ማንም ይሁን ማንም። እዛኛው ቤትም ገብቼ እዚኛውም ቤት ገብቼ ሁል ጊዜ የምናገረው ሴት ልጅን አትንኩ፣ ችግር ካለባችሁ አናግሯቸው፣ ካለበለዛ ግን እሳደባለሁ ምናምን። ቅድምም ያው ሮዝ ገብታለች። ሮዝም አንቺ ባለሽበትም ለጂጂኪ የሚነገርኳት ተይ እንትን አትበያት ነው። ግን እሷን እንደ እንትን አድርገው እንደ reason አድርገው የሚጠቀሙት ነገር እኔ አልወድም። እኔ ለእውነት ነው የቆምኩት፣ ለፍትህ ነው የቆምኩት። ማንም ከፍሎኝ አይደለም፣ ልትከፍሉኝም አትችሉ። እኔ ራሴ game ጨዋታው እየከፈልኩ ነው ለራሴ። I don't need የማንንም እንትን። So ለእውነት እንቁም ካልን ግን ለእውነት እንቁም። ለአንድ ሰው እኮ መልካም ሆኖ ለሌላ ሰው እኮ ባለጌ ሊሆን ይችላል።
እናውቃለን እኮ ብዙ serial killer ገዳዮች ምናምኖች እኮ ቤተሰብ ይዘው እየኖሩ ልጆች የራሳቸው ልጆች እየወለዱ የሌላ ልጆችን የሚሸጡ እኮ አሉ። ያ የሆነባቸው ሰዎች ይኖራሉ። ለዚህም ነው ግን አሁን ዛሬ ሰምታችኋል። አንድ በአንድ ሰው እየመጣ ተናግሯል። ቅድምም ፕሮግራሙ ወደ ሌላ ነገር እንዲሄድ የፈለጋችሁ ሰዎች አላችሁ። አንድ ነገር ልንገራችሁ፣ እዮዳብ እዮዳብ ነው። I fear no man፣ እግዚአብሔርን ብቻ ነው የምፈራው። ከማንም ሰው ጋር እኔ ምንም አይነት የ personal ችግር የለኝም። ግን ለእውነት እንቁም ካላችሁ ከዛ አጀንዳ አንውጣ። ፍቃዱ አላውቅም፣ የትክክለኛው ፍቃዱ ከሆንክ በዚህ ችግር ላይ I think involve አድርጋ ነበር።
አቤት። ነኝ ነኝ።
እሺ ፍቃዱ የምትናገር?
አይ እኔ ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ቅድም በቴሌግራም ያወራው ሌላ የራሴ ጉዳይ ነው፣ ሌላ ርዕስ ነው። እሱን ትሰማዋለህ። አሁን ላይ እኔ የገባሁት መቼ ለታም ሳምንት ለታም ፊራ ቤት ተገናኝተን ነበር የምታስታውስ ከሆነ። ያው እኔ አሁን እዚህ ጋር እኔ የራሴን ሀሳብ ስሰጥ ሰዎች ከግምት ውስጥ የሚያስገቡት ፊራ እኔን ስለረዳኝ ወይም ስላገዘኝ የእሱ ልክ አሁን comment ላይ እንደሚሉት ልክ እንደዛ አይደለም። እኔ አሁን ፊራን ባየሁት እኔ ከፊራ ጋር የማወዳድረው ሰው የለም። ፊራን ከሌላ ሰው ጋር አላወዳድረው። ምክንያቱም በብዙ ነገር የቻለውን ያክል ግለሰብ ነው፣ የዓለም ባንክ አይደለም። የቻለውን ያክል ሰዎችን ረድቷል። የቻለውን ያክል በጣም ብዙ መልካም ነገር በብዙ ልጆች የቲክቶክ account በጣም ብዙ ቪዲዮዎች ተሰርተዋል። ከዛ ውጭ ደግሞ ዴቭ ሳክስ እና ሚኪ ዋዋ ልጅ ወጥተው ምስክርነት መስጠት ይችላሉ። ቪዲዮ ከተሰራው ውጪ ማንም ሰው የማያውቀው በጣም ብዙ እርዳታ ረድቷል። በጣም ብዙ ማለት ነው። ያንን ማን ነው የሚያደርገው? እስኪ አይደለም ያንን ቀርቶ አይደለም የዛን ቢሆን 1% ማን ነው እስኪ ማድረግ የሚችል?
Okay፣ አንተ personally ምንድን ነው የተደረገልህ?
ግን እኛ
ምን መሰለህ? ሆላ ፍቃዱ፣ አንተ መልካም ተደርጎልኛል ካልክ ለራስህ ታወራለህ። ከ20 ሰው በላይ መጥቶ መልካም አልተደረገልኝም። እኔ የማውቀው ብዙ መረጃዎች አሉኝ ስለ አንተ። አንተንም ካስታወስክ እኔ ቤት መጠ long time ago የሆነ ነገር ጠይቀህ ፍራውል ጋር፣ ይህን በግልጽ ነው የምንነጋገረው። ምክንያቱም አንተ ፍቃዱ አሁን አስታወስኩ፣ ካስታወስክ መጠ እኔ ጋር የኩላሊት ችግር አለብኝ ብለህ እነ ፍራኦል $3,000 ሰጠውኛል፣ 3,000 ምናምን እና 3,000 ይቀራል፣ እሱን እርዳኝ ብለህ እኔም ባለቤቴም ስምህን ስጠን ያለበትን ቦታ ስጠን እናጣራ ብለን ያንን ጉዳይ ካደረግን በኋላ ፍራኦልን የደወልኩለት። ፍራኦልን ደውዬ እከሌ እከሌ የሚባል ሰው ታውቃለህ? ያው እኔ ከእናንተ page ላይ ስትረዱት ምናምን ነበር ረድቶኛል ብሏል። ማነው ስሙ? ፍቃዱ እና የኩላሊት ችግር አለብኝ ምናምን ብሏል። ይህን ያህል ብር ከፍለዋል ተሰጥቶታልና እናንተ ደግሞ የጀመራችሁትን እንደምትጨርሱ ነው የማውቀው። ለምንድን ነው ሙሉን ያልሰጧችሁ ስለው ተው ምንም እንዳትሰጠው ለዚህ ልጅ፣ እኛ የልጅ driver license ልናስይዘው ነው እንጂ ይህ ኩላሊት ምናምን ውሸት ነው፣ ዋቴ እያደረገን ነው። እንዲያውም ዝም በል ወንድሜ ዱባይ አለ፣ ዱባይ ሂዶ ብሩን እንቀበለዋለን ብለው ደግሞ ብሩን እንደተቀበሉት ነግረውኛል። ይህ ትክክል ነው አይደለም? ብሩን ተቀብለዋል አልተቀበሉም? መጀመሪያ
ብሩን ስማኝ ልንገርህ፣ እኔ ልንገርህ ሁሉንም። መጀመሪያ እኔ እዚህ ስመጣ ኩላሊት ጠጠር እንዳለብኝ አላውቅም። እዚህ ከመጣሁኝ በ20 ቀን ውስጥ ነው በጣም ህመም ተሰማኝና አጅማን የሚባል ቦታ ነው እዚህ ዱባይ ውስጥ ሄጄ ስመረመር ለአንተ ልኬልሃለሁ ወረቀቱን ራሱ kidney የሚለውን የምርመራ ውጤት የሐኪም ቤቱን ስም ልኬልሃለሁ ለአንተ ማለት ነው። ከዛ በኋላ ብሩ ከተላከልኝ በኋላ እኔ የዋሸው ስለመሰላቸው ብሩን ከኔ ዴቭ ሳክስ መጥቶ ተቀበለና ወሰደ። ከዛ በኋላ ግን ሲያረጋግጡ መልሰው ብር ሰጡኝና ታከምኩኝ።
ብሩን የተቀበሉ በእሱ ምክንያት አይደለም ፍቃዱ። እኔ በዚህ ስለማውቅ ነው ይህን ጉዳይ ስለማውቅ በእኔ ምክንያት እኔ ጋር መጥተህ የኩላሊት ችግር አለብኝ ስትለኝ እና ምንድን ነው የምትፈልገው ምናምን ስል እንዲያውም ለምን አትረዳም በምን በሚል የተነሳ እዛ ፍራኦል ቤት ገብቼ አትረዳም ምናምን እያሉ ተከትለኝ መጣ አልክ።
በዚህ በአንተ ምክንያት ነው፣ በአንተ ምክንያት ነው፣ ሌላ አይደለም።
እኔ ምን አልኩኝ? እረዳሃለሁ፣ ነገር ግን መረጃ ስጠኝ ስል አይ እነ ፍራኦል already ግማሹን ሰጠውኛል እና ይህን 3,000 ነው የሚያስፈልገኝ አልከኝ።
ቃል የገቡልኝ ሰጥተውኛል አልኩህ። አዎ።
አዎ የሚያስፈልገው ይሄን ያለው 3,000 ሰጥተውኛል ስትለኝ okay ምንም ችግር የለም ያለበትን ሆስፒታል ንገረን፣ ስሙን ስጠን ምናምን አል ፈለግን ልናገኘ አልቻልንም። ደወልን ሆስፒታል ልናገኘው አልቻልንም። So ምን አደረኩኝ?
ልኬልሃለሁ።
አጣርቼ ነው እኔ የምረዳው ሰው ቆላል። እዛ ፍራኦልን ደወልኩለት። ፍራኦልን ደውዬ ስለአንተ ጉዳይ ስነግረው እኛ ስለ ኩላሊት ችግር አይደለም የረዳ ነው፣ እኛ የረዳ ነው driver license እንዲህ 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 ያለ እንዳትሰጠው ብሎ መጥቶ ብሩን ተቀብለዋል።
ትክክል።
ከዛ በኋላ ምን ተፈጠረ? ከዛ በኋላ
ከዛ በኋላ ስማኝ ልንገርህ፣ ከዛ በኋላ ስማኝ ልንገርህ፣ ዳዊት የትም ዳዊት ዴቭ ሳክስ እዚህ ዱባይ ነበር ያለው። እየሰማኝ ነው?
እየሰማሁ ነው።
ዴቭ ሳክስ ዱባይ ነበር ያለው የዛን ቀን።
ከዛ ዴቭ ሳክስ ከኔ ብሩን ተቀብሎ ወስዶ ነበረ፣ የዋሸው ስለመሰላቸው ማለት ነው። ከዛ ግን የታከምኩበትን ሐኪም ቤት ደረሰኙን መድኃኒትም እጄ ላይ ስለነበረ ለአንተ የላኩልህን ወረቀት ዳዊት የትም ካረጋገጠ በኋላ ኤማ ለዳዊት የትም $3000 ማታ ላይ ነው አስተላለፈለት። ኤማ ማለት ነው። ዳዊት የትም ከኔ የወሰደውን ብር ተጠቅሞት ስለነበረ ኤማ ከላከለት በኋላ መጀመሪያ ከኔ የወሰደውን ብር መልሶ መለሰልኝ።
No, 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 no። የዳዊት የትም የተላከው ብር ለአንተ አይደለም። እሱንም የላከችው ሮዝ
ልነግርህ ነው። መጀመሪያ ስማኝ። አይደለም እንደሱ አይደለም እዮዳብ፣ የሆነውን ነው እኮ እየነገርኩህ ያለሁት። ዳዊት የትም ከኔ ብር ወስዶ ነበረ።
ሮዝ ተመልሰሽ ግቢ። ምክንያቱም በዚህ ጉዳይ ላይ እኔም ያን ነገር መረጃ ተሰጥቶኝ ምንድን ነው ያደረግኩት? Investigate አድርጌ ሳናግሮ ፍራኦልን ሮዝ ለእኔ ገንዘብ ልካልኝ አታውቅም፣ አንድ ቀን ልካልኝ አታውቅም አልኩኝ። ይህ $3000 ማን የላከው? ምክንያቱም ሮዝ ለፍራኦል፣ ፍራኦል ኤማ ወይ ለዴቭ ነው የተላከው።
ለዴቭ ነው።
ለምንድን ነው እንደዛ የምታደርጉት? ለምን ቀጥታ አትልኩለትም ስላቸው አይ በቃ ስላልተቻለ ነው ተባለ። ምንም ችግር የለም መረጃ ስጡኝ አልኳቸው። ፍራኦል መረጃ ሰጠኝ። መረጃውን አይቼዋለሁ። የሰጠኝ መረጃ ግን ትክክል አይደለም። የተላከበት ቀንና የተመለሰበት ቀን ትክክል አይደለም። እንደገና ሮዝ ደግሞ ገንዘብ እንደላከች በራሷ አፍ መረጃውም ተልኮልኛል፣ ራሷም ተናግረዋለች። ስለዚህ ዴቭ ያንተን ተጠቅሞ ሳይሆን ያ $3000 ለዴቭ ነው የተላከው። 2700 ለዴቭ፣ 300 ብር ደግሞ ለሌላ ሰው ተሰጠ። ይሄ clear ነው።
አልተረዳኸኝም። እኔ እያልኩ ያለሁት ነገር ዳዊት ያንን ብሩን የተቀበለ ዳዊት ነው አልኩ። ዳዊት ብሩን ከተቀበለ በኋላ ወደ ፊራኦል አልመለሰለትም። እዚሁ ለራሱ ጥቅም ነው የዋለው ማለት እዚሁ። ከዛ ያንን ከኔ የወሰደውን ብር ለፍቃዱ መለስለት ሲሉት አሁን ስላጠፋሁት እነ ኤማ ይልክልኛል፣ ኤማ ሲልክልኝ ይሰጣለሁ አለኝ። ኤማ የላከለት ቀን ማታ ወዲያውኑ በታክሲ መጥቶ ሰጠኝ ለኔ ማለት ነው። ኤማ የላከለት ቀን ማታ ዴቭ ለኔ መልሶ ያንን ብር ሰጠኝ። እየሰማኸኝ ነው? ተጠቅሞት ነበር መጀመሪያ ከኔ የወሰደ
ብር ለአንተ መልሶ ሰጠ።
አዎ ያንን ብር መልሶ ሰጠኝ። የሆነ ይሄ ነው በቃ እውነቱም ማለት ነው። ግን አሁን ላይ አንደኛ እንደዚህ በጣም አንደኛ ተጋኗል። አብዛኛው ሰው አሁን ወሬውን ፈልጎታል። እኔ ባለፈው አዲስ አበባ ላይ እነዛ ህፃን ልጆች የሞቱ ቀን መቃብራቸው ላይ ምን ነበር ያለው? YouTuber ካሜራ ይዞ ስማኝ ልንገርህ፣
ዴቭ ፒሲኤል፣ ኤማ፣ ሮዝ፣ ሄለን፣ ማን ነው ደግሞ ያ ሁሉ ሰው የሚቆጠረው እየዋሹ ነው።
ያ እሱ ነው እሱ ጠይቆ እስቲ ይርዳብን። እንዴት ነው ሁሉ ሰው የዋሸ ነው? ምንድን ነው የሚያወራው ልጁ?
ገንዘብ ከላኩት
እኔ እየዋሸ ነው አይደለም ያልኩህ። እኔ ስለ ራሴ የምናገረው ነገር ፋራህ አንተንም የዛን ያውቃለሁ ታስታውስ ከሆነ የተቸገርኩ ሰዓት
ምንድን ነው ያደረገልህ? $3000 ነው የተላከልህ? 3000 ነው የተላከልህ?
አይደለም የዚህ ሀገር በዚህ ሀገር 6000 ድርሃም ነው የተላከልኝ። በዚህ ሀገር ማለት ነው፣ በዱባይ ማለት ነው።
ስንት ማለት ነው?
ፊራኦል 6000 በዶላር ወደ $2000 ነው ወይስ 1000 ምናምን ዶላር ማለት ነው።
Okay
የተላከልኝ ማለት ነው። የዛን ጊዜ እኔ በግምት ይሆናል ብዬ ለአንተ ያልኩህ 3000 እኮ አላልኩም። የዛኔ ታስታውስ ከሆነ $1500 አካባቢ ተልኮልኛል ነው ያልኩህ።
6000 3000 ሰጠውኛል። 6000 ድርሃም ነው የሚያስፈልገኝ። ግማሹን አግኝቻለሁ። እነሱ ቃል የገቡልኝን 3000 ሰጠውኛል።
6000 ድርሃም ሰጠውኛል። ወደ ዶላር ቀይሬ ስለነገርኩ ነው እንጂ አጠቃላይ 3000 ብዬ 6000 ሰጥተውኛል። መጀመሪያ ለመንጃ ፍቃድ ብዬ ነው የጠየቅኳቸው። ከዛ በኋላ እንደዚህ እንደዚህ ተፈጠረ ታመምኩ ብዬ ላኩልህ አንተ እና ግን አብዛኛው ሰው ወሬ ያራግባል። እዚህ ጋር በጣም ብዙ ሰው
ለምንድን ነው ታዲያ ከእስር ቤት በባለፈው ቆይ ወልዳል
አይ ግን ዮዳብ ግን ይቅርታ ዮዳብ
በፊት ደግሞ አንተ ራስህ ቆይ አንዴ አንተ ራስህ ከእስር ቤት $10,000 ከፍዬ ያስወጣሁት ብሎ ለምን ነው ገብታ አዎ አድርጎልኛል ነው የተናገርከው?
እ
አንተ ራስህ ከሳምንት በፊት ፍራኦል ቤት ገብተህ መጀመሪያ 10,000 ያልተነገረ እኮ ከእስር ቤት አውጠንለት እንደዚህ አድርጎ አንተ ነህ ገብተህ የተናገርከው። አዎ ይህ ሁሉ ተደርጎልኛል ብለህ የተናገርከው አንተ ነህ። ለምን ተደርጓል? ከእስር ቤት ወጣል። $10,000 ተከፍሎ ከእስር ቤት ወጣል።
እንደዛ አይደለም። ይሄ የሰማኸው እንደ $10,000 ከፍሎ ማንም ከእስር ቤት እኔ ነኝ ሰው ያስፈታሁት። እኔ ነኝ መንሱር ጀማልን ያስፈታሁት በፊት ማለት ነው። ኢንዶኔዥያ ታስሮ እሱ ነው ዳዊት የትም የነገረህ እንጂ ሌላ ነገር
ግን አንድ ነገር ልንገርህ።
Hold on.
መንሱርን እኔ ነኝ ያስፈታሁት። አዎ ከነ ማስረጃው አጠቃላይ እስከተላከለት ብር ከዱባይ እንዴት እንደተላከለት በቴሌግራም ልኬልሃለሁ አሁን ማለት ነው።
መንሱር ጀማል ማለት ኢትዮጵያ ያለው መንሱር ጀማል።
አዎ መንሱር።
ልክ ነው። ስለዚህ ጉዳይ እኔም አውቃለሁ። በውስጥ እልክልሃለሁ። ሌላ እንትን አለ።
ልክ ነህ።
እና እኔ ነኝ ያስፈታሁት መንሱርን።
እልክልሃለሁ።
ግን
መንሱር ጀማል ያስፈታው ፍቃዱ ነው።
ጃ ስማኝ ልንገርህ፣
ፍቃዱ አንተ ነህ መንሱር ኢንዶኔዥያ ሄደህ መንሱር ጀማልን ከእስር ቤት ያስፈታው አንተ ነህ?
ብር ልኬ ያስፈታሁት እኔ ነኝ። ስማኝ ልንገርህ፣ ግን ስቸገር መንሱር ዝም ብሎኝ ፊራኦል ረዳኝ። ዳዊት የትም አዲስ አበባ እያለን መንሱር ጋር ያውቃል። እኔ እዚህ ሀገር ዱባይ ከመጣሁ ገና 4 ወሬ ነው።
መንሱር ጀማል ናግባ no
ግንቦት ወር ላይ ግንቦት ወር ላይ መንሱር ጋር አብረን ነበረ።
ብዙ ከመንሱር ጀማል ጋርም የተያዘ ነገር ስላለ ተያይዘዋል። በሆነ ነገር ከተያያዛችሁ
መንሱር ጋር ጓደኛዬ ነው። ከ2004 ጀምሮ አብረን ነን። አዲስ አበባ ራስ ሆቴል ግቢ ውስጥ ፎቋ ላይ አብረን ነበርን 2004 ላይ። ከዛ በኋላ እሱም ወደ ኡጋንዳ ሄደ፣ እኔም ወደ ደሴ ተመለስኩኝ። ከዛ ኢንዶኔዥያ ሆኖ የደወለበት ቁጥር ልኬልሃለሁ።
የዋቴ ስብስብ ነው እንዴ? ይሄ የዋቴ elite ነው። United ዋቴ ምንድን ነው?
እና ከዛ በኋላ እኔ አሁን ችግር ላይ የወደኩት በጦርነቱ ነው። በቃ በጦርነቱ ልጄን ይዤ ሸሽቼ አዲስ አበባ ስመጣ ምንም አይነት የቀረ ንብረት አልነበረኝም። ከዛ አዲስ አበባ መጣሁኝ። መንሱርን ያንን ብር ተቸግሬያለሁ መልስልኝ አልኩት፣ የለኝም አለኝ። በተደጋጋሚ በቲክቶክም ይሁን በዩቲዩብ ሰዎች ሲረዳየሁኝ ብሬን ስጠኝ ብዬ ሶለን የሚባል የጅማ ልጅ ላኩበት። አንድ ክንፈ የሚባል ሰው ላኩበት። በጣም የቅርብ ጓደኛ የሀገሩ ልጅ ካሊድ ሙደሲር የሚባል ሰው ላኩበት።
እሺ ይህን ዮኒ ማኛ ይህን ዮኒ ማኛ ይህን ሁሉ መረጃ
ለዮኒ ማኛ ነገርኩት።
ዮዳብ ግን አንድ ነገር የምነግርህ ነገር እዚህ ጋር no እዚህ ጋር መስመር
ፍራኦል ሰጥቶት ነው። ጃ ጃ አሁንም ስርዓት ያዝ። No ዮኒ ማኛ
መስመር እየሳተ ነው። እዚህ ጋር እያወራን ያለው ስለሌላ ሰው ነው የምናወራው።
እኔ መረጃ አለኝ። ብር ተልኮለት እኔ መረጃ አለ። ለምን መሰላችሁ? የሚፈርስ ከሆነ ሁሉም ይፍረስ። አንድ ላይ ሁሉም ኃጢአቱን ንስሐ ይግባና ይህ ሚዲያ ይጥራ ይጥራ ይጥራ።
No አይ አንድ ሰው የ20 ዓመት ወሬ እንደዚህ ማውራት አለበት?
No
የ20 ዓመት ወሬ።
ቆይ okay። ለምን ነው ግን አንድ ሰው ሲናገር ጃ አንተ እኮ በጣም ብዙ ነገር እኮ የምትችል ልጅ ነህ።
ጃ 20 ዓመት እኮ አይደለም፣ ይሄ እኮ የቅርብ ጊዜ ነው። አሁን እኮ ከኢንዶኔዥያ ሲመጣ ነው። በዶክተር አብይ ከመጣ በኋላ እኮ ነው ያስመጣሁት።
ስለዚህ ይኸውልህ ለምን መሰለህ ሲላክልኝ ስለ መንሱር ጀማል መረጃ ተልኮኛል።
3 ዓመቱ ነው ፍቃዱ፣ 3 ዓመት ይሆነዋል እኮ።
አላወጣሁትም እኔ አልተናገርኩም።
አዎ
ለምን እኔን አያገባኝም ብዬ ከዚህ ጋር አያይዘው አያይዘው ስሩ በጣም ሩቅ ነው። እስከ ታከለ ኡማ ድረስ ያለ information ነው። You understand? ይህ ጉዳይ ሰፍቶ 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 ሰይፉ ፋንታሁን ያለበት ጉዳይ ነው።
ትክክል።
ምንድን ነው የምታወሩት? ስለዚህ ይህ ጉዳይ በሰላም ለህዝቡም ይፋ ወጥቶ ዋቴዎች ይጋለጣሉ። ቲክቶኩ መጥራት አለበት። ሀገራችን ሰላም ማግኘት አለባት። ሰላም የምታገኘው ግን ጃ በመዋሸት አይደለም። ኢህአዴግን 27 ያደረገው ቅዱስንም ለአቤል እየተደረገ መዋሸት
ግን እዚህ ጋር ዮዳብ ግን አንድ ነገር የምነግርህ ነገር እኔን ያስወጣኸኝ አሁን ለምንድን ነው ያስወጣኸኝ? ምን አደረኩ?
እየተሳደብክ እንትን እያልክ ነው። ጂጂን አፏፏን እያልካት ቤቲ
ኧረ እኔ አልተሳደብኩም። ይኸውልህ ጥያቄ ነው የጠየቅኩት እኮ።
ጃ ስታወራ እኔ አንተን እንደ እንግዳ ነው ያስገባው አይደል እንዴ? እሷን ያስገባዋት ቅድም ሄለን ቤት ምን እንደተደረገ ምን እንዳደረጋችሁ ሁላችሁም ታውቁታላችሁ። ሁሉ ነገር ወደ ጂጂ እንዲሄድ ስለተፈለገ እዚህ ጋር መጣ ደግሞ ጥፋቷ እንድትናገር የእሷንም ነገር እንድትናገር ለምን ስሟ እየተነሳ እሷ እንዳትል ያደርጋችሁ።
Come on ዮዳብ እዚህ ጋር አንድ ነገር የምነግርህ ነገር ጂጂ አሁን እዚህ ጋር ለፍራኦል እኔ ደሜን ስጣለሁ ነፍሴን ስጣለሁ ስትል መጠየቅ ያለብኝን ነገር እንድጠይቅ መፍቀድ አለብህ።
ዮኒ ማኛም ነፍሴን እሰጣለሁ ብሏል። ለፍራኦል ነፍሴን እሰጣለሁ ብሏል።
ገባህ?
ነው ቅድም ግን እንደዛ ዮኒ ማኛ አትናገርም።
አሁን እኔም እሰጣለሁ። ከዛ በኋላ ይሄንን ነገር ታዲያ ለምን አሰማኝም?
ከእሱ ጋር ችግር አለ። ዮኒ ማኛም ቪዲዮ ላጫውተው ላጫውተው አሁን እኔ እንትን እሰጣለሁ ብሏል።
ለምን አስወጣኸኝ?
Guys አሁን ወደ ሌላ ጭቅጭቅ መግባት የለበትም። ፍቃዱ ለመሰ ፍራኦልንም የሚደግፉትንም መስማት እፈልጋለሁ።
ዮዳብ አንተ እኮ አሁን ሚዛናዊ ነኝ ምናምን ስትል ስለነበር እኮ ነው። ገብቶሃል?
ጃ
እዚህ ጋር አንዴ ጃ ይቅርታ፣ ይኸው ስማኝ ልንገርህ፣
ፍራኦልንም የሚደግፉትንም ማዳመጥ ግዴታ ነው።
የታዘበ ሰው እኮ አለ፣ እዚህ ጋር የሚታዘብ ሰው አለ።
ፍትህም ይኸውልህ፣ ጃ እያዳመጥከኝ አይደለም። ጃ አፋፌን አትበሉ።
እ
እዛ ላይም ይሄ የኔ ቤት ነው። ሄለን ቤት አፋፌን ብላችሁ አስወጥታችሁኛል። ምንም ችግር የለም። ሄለን እሷ ጂጂን በተለያየ ሰው እያስገባች ታሰድባለች። ሀቅ ነው። ከዛ በኋላ አሰድባ አሰድባ ደግሞ አልተሳደብኩም ትላለች። እሱ ጂጂና ሄለን ራሳቸው ይወጡ። ወንዶች እዛ እሷ ተሰብስቦ ጂጂን ሲሰድቡ ነው የሚውሉት። መብታቸው ነው። እኔም ተሰድቤበታለሁ። እኔንም ስለውኛል። እኔንም በአሽሙር ብዙ ነገር አድርገዋል። ያ የእነሱ mood ነው። እኔ ያን ነገር ግን አልደግፍም፣ መብታቸው ነው። ጂጂ ኪያን ግን የችግሩ መንስኤ አድርጎ መደበቅ የለም። ፍቃዱ የሚለው መንሱር ጀማል እኔን ያስፈታሁት ፍራኦል ስለዚህ
ስማኝ ልንገርህ፣ ይቅርታ እዮዳብ አንዴ ስማኝ። ከዱባይ ብሩ ያስተላለፈችው ልጅ ዛህራ ሰይድ ትባላለች። ስልኳን ልኬልሃለሁ። አሁንም እዚሁ ዱባይ ነው ያለችው ልጅቷ። ለመንሱር ያስተላለፈችው ደረሰኙም እሷ ጋር አለ። እንዴት እንደተላለፈለት መቼ እንደተላለፈለት
አፋፌ
ደረሰኙ ለእኔ ጋም አለ። እዮዳብ እልክልሃለሁ በቴሌግራም።
ጆን አፋፌን ምን ቅድም ነበር ካለ ጆን እንዴት አፋፌን ብለው
እዛ ቤት ነበርክ እንዴ?
እና
ይኸውልህ ዮዳብ
ጆን ነበረ ይታዘባል።
ግን
ጃ
አንድ ጊዜ ፍቃዱ ከአንተ topic በፊት የተፈጠረ ነገር ስላለ አንድ ነገር ልንገርህ።
እኔ ስማኝ ልንገርህ፣
ዮዳብ ሚዛናዊ ሰው ነው። ሁሉንም ነገር ለማደራደር ነው እዚህ ጋር የገባው።
ጂጂ ኪያ ገብታ ስታወራ ፍርአውል በሚባል ሰው መሀል ላይ እኔ ነፍሴ መስጠት ካለብኝ እሰጣለሁ ስትል ጊዜ No አ አ
እኔም እሰጣለሁ። ፊራ እኮ ነው ከዚህ መንሱር ሲከዳኝ እኮ ፊራ ነው የደረሰልኝ። እንዴ ለእኔ ፊራ ትልቅ ሰው ነው።
ፍቃዱ አንድ ጊዜ ላውራ brother፣ አንተ አልነበርክም።
ስማኝ ልንገርህ። እሺ
የነበረውን ነገር ለፍራኦል ለዮዳብ ላስረዳ ፈልጌ ነው።
ለመንሱር ጀማል ተራ የጃ ተራ ነው።
ገብቶሃል?
ሁላችሁም ዝም በሉ።
ማለት የወጣሁበትን ምክንያት ነው የምነግርህ።
ጃ
ገብቶሃል? አልተሳደብኩም፣ ማንንም አልተሳደብኩም፣ ጂጂክያንም አልተሳደብኩም። ጂጂክያ ጓደኛ አይደለች እንዴ? ለምንድን ነው የምሳደቡ? ጥያቄ ነው የጠየቅኩት። እሷ ለፍራኦል ነፍሴን ሰጣለሁ ደሜን ሰጣለሁ ስትል ጂጂክያ ተራሽ አይደለም ነው እያልኩ የነበረው እንጂ ልታስወጣኝ አይገባም። Already ተራሽ
No, okay ጃ
ምንድን ነው የተሳደብኩት? ንገረኝ።
Okay ታደብክ አላልኩህም።
ተሳድቤያለሁ?
እያቋረጥካት ስለነበረ ዝም በል ስልህ እኔ
No, ምንም እያንጓረጥኩ አይደለም። ተራሽ አይደለም ነው ያልኩት። ሌላ ነገር አላልኩም።
እያቋረጥካት ነው ያልኩኝ። ጃ ምንድን ነው ሰደብካት አላልኩም እኮ brother።
እህ
እያቋረጥካት ስለነበር ልትናገር እኔ ነኝ እዚህ የማስገባው። ጥያቄ የምትጠይቅ ከሆነ ልክ ስጨርስ ትጠይቃለህ። ምንም ችግር የለም። ለዛም ነው ያስገባው እኮ ጃ።
ሚዛናዊ ከሆንክ mute አድርግ ወይ ደግሞ ተረኛ እሷ ናት ማለት ነው ያለብህ እንጂ side መያዝ አልነበረብህም።
ይቅርታ okay። ያ ነገር እኔ
ዮዳብ ገብቶሃል?
Side አልያዝኩም። አሁንም ጃ አሁንም ይኸውልህ ወደ ሌላ ነገር እየሄደ ነው። Side አልያዝኩም። እንደዛ ከተሰማ ይቅርታ። እኔ አንተ ባስወጣ በኋላ ተነጋግረን ምንም ችግር የለም ብዬ ስለማስብ ነው። ጂጂ መጣ እንድትናገር የፈለግኩት ዴፒሲኤል አጠገቧ ስለነበረ
No እዚህ ጋር የሚያስቡ ሰው እዚህ ጋር አንተ በኋላ ችግር የለም ብትለኝ ችግር የለውም፣ ግን እዚህ ጋር የሚያስበው ሌላ ነገር ነው።
ይኸውልህ ዳልቻ ያስወጣሁት እንደ አለቃዬ ሊያዘኝ ይፈልጋል።
ሰው ሰው
አለቃዬ አይደለም። ማንኛችሁም አለቃዬ አይደላችሁም። እኔ በቤታችሁ መጥቼ አላዛችሁም። አንድ ነገር እዚህ ጋር በደንብ እርግጥ አድርጌ ልንገራችሁ
ያ የዳለቻ ጉዳይ ከዛ በኋላ ነው የተፈጠረው። ጂጂ ኪያ ጋር ሳወራ ግን ተራው አልነበረም፣ ተራሽ አልነበረም ነው ያልከው።
ነው ሁሉ አንተም መሀሪም ሁሉንም ያስወጣኋቸው ይኸውልህ ጃ በእናትህ ጃ አንተን ነገርኩህ እኮ ሁለቴ ሶስት ያስገባው እኮ ከዛ በኋላ እኮ አስገባው።
Come on ዮዳብ ማለት እኔ ቀዝቀዝ ብዬ ነው ማወራ፣ አክብሬ ነው ማወራ።
አሁንም እኮ አስገባው ጃ አሁንም አስገብቻለሁ እኮ አሁንም እኮ አስገብቻለሁ።
Already እንከባበራለን። አዎ
እኔ እኮ ይኸውልህ አሁን እኮ ያስገባው አንተ ቅድም አልሰማኝ ስትል መልሼ እንደማስገባ ስለማውቅ ልጅቷ ታውራ። አሁንም ይህ ልጅ ሲያወራ አፋፉን አትበሉት። ለምን መሰለህ የአንድ ሰውን side
እዚህ ጋር ግን አንድ ነገር ዮዳብ፣ አንድ ነገር ምናለ ጂጂክያ የራሷን point አውርታ ወጣች። በቃ የራሷን ሀሳብ አውርታ ወጣች። ሰው የሚሰማው ነገር አለ። ገብቶሃል? እኔ
ካሳንቺስ አህመድ አልአራሩሲ የአፍጥር ፕሮግራም ጠርቶን ሂጄ እዛ ነግሬዋለሁኝ። ከዛ በኋላ ከኢድ እስከ ኢድ ፕሮግራም አዲስ አበባ ይሄ የአንድነት ፓርክ ምክትል ጠቅላይ ሚኒስተሩ ምናምን ነበሩ፣ ከጀርባ ነበርን መንሱርና እኔ። የዛኔም ነግሬዋለሁኝ። በተደጋጋሚ ጠየቅኩት፣ በተደጋጋሚ ማለት ነው። በብዙ ሰው አስጠይቄዋለሁ። የመጨረሻዎቹ ሁለት ሰዎች ማናቸው ያስጠየቅኩት? ዳዊት የትምና የዮኒ ማኛ ናቸው። ለዮኒ ማኛ አላቅም ብሎ ክዶታል።
መረጃ ለዮኒ ማኛ የሰጠው አንተ ነህ።
ግን እኔ አሁን ማስረጃ አውጥቼ
ፍቃዱ
ግን ዮዳብ ይሄ
ከእኔ ከዮኒ
ፍቃዱ ለዮኒ ማኛ መረጃ የሰጠው አንተ ነህ።
topic ነው፣ ያንተ topic ነው ይሄ።
ማኛ ጋር ከራሴ ጉዳይ ውጪ ስለምንም አላወራሁም።
ዮዳብ topic ነው ይሄ፣ ያንተ topic ነው። ዮዳብ ይቅርታ አድርግልኝ።
አዎ as part of the topic አዎ it is። ለምን መሰለህ እኔም ተነግሮኛልና የተያያዘ እንደሆነ እና ለዚህም ነው አፋፌን የሚሉኝ ቅድም።
እ
እኔ አሁን ፍቃዱ አንድ ነገር እዚህ ጋር ቆይ፣ ለዮኒ ማኛ ስለ መንሱር ጀማል ያደረገውን አንተ ነው የነገርከው ወይስ ፍራኦል ነው የነገረው?
Okay okay።
በጭራሽ እኔ ስለማንም ሰው አላቅም። ዳዊት የትም ግን አንተ መንሱርን ስለምታውቀው እኔ መኪናውን እነዳው ነበር ሀመሩ ማለት ነው።
ርፍ
ደብረ ዘይት ሁሌ ይሄድ ነበር።
እኔ ግን ፍቄ ጋር የሚታየ ነገር በጣም ብዙ ተቀጣጣይ ታሪክ ነው ያለው አንተ ጋር ራሱ፣ እና ይሄ በ part የሚቀርብ ነገር ነው ዛሬ።
Almost 3 ዓመት ይሆነዋል ፍቃዱ የሚያወራው።
እና
ሌላ መስመር ከመያዙ በፊት ማለት
Thank you ተስፍሽዬ። እኔ እኮ ዮዳብ
እኔ እያወቃችሁ
እስኪ ቆይ አንድ ጥያቄ መጠየቅ ፈልጌ ነው።
አቸኩል የምልህ ለዚህ ነው።
ዝም የተባለው የሁሉ ብር ተወስዶበት የሁሉ ነገር ተደርጎበት
ቆይ ቆይ አንድ ጥያቄ መጠየቅ ስለፈለግኩ ነው።
ዮዳብ ዮዳብ brother አቸኩል የምልህ ለዚህ ነው።
አንድ ጥያቄ መጠየቅ ስለፈለግኩ ነው።
የተቀጣጠለ ነገር አለ። አዎ።
Already ዘሀበሻ ላይ እና somebody ተከፍሎት ደግሞ የመንሱርን ስም ለማጥፋት የተደረገውን ድራማ እኛም እናውቀዋለን። አንተ ጋር ያለውንም እውነት መስማት እንፈልጋለን። ተግባባን አይደለ?
ተስፋዬ መንሱር እኮ ኢትዮጵያ ውስጥ ስማኝ ነገር መንሱርን በቅርበት አውቀዋለሁ ወይ ደግሞ እኔ የመንሱር የቅርብ ጓደኛ ነኝ የሚል ሰው ካለ ውሸት። ማንም ሰው መንሱርን የሚያውቀው ሰው ካለ እኔን ያውቀኛል። መንሱርን አውቀዋለሁ የሚል ሰው ካለ እኔን ያውቀኛል።
Okay።
መንሱርን አውቀዋለሁ የሚል ሰው ካለ እስኪ እዚህ ጋር ይናገር። አውቀዋለሁ የሚል ሰው ካለ እኔን ያውቀኛል። ከ4 ወር በፊት፣ ከ5 ወር በፊት፣ ከ6 ወር በፊት እኔን ያውቀኛል። ማንም ሰው ቦሌ መድኃኔዓለም ከኤርናሞል ጀርባ ሞርኒንግ ስታር አራተኛ ፎቅ ላይ ማንም ሰው አያጣኝም። ከዛ በኋላም ቦሌ መድኃኔዓለም ትምህርት ቤት ፊት ለፊት አለምነሽ ፕላዛ ስምንተኛ ፎቅ ላይ መንሱር ቢሮውን ከቀየረ በኋላም ማንም ሰው ያውቀኛል።
በቪዲዮ መግባት ትችላለህ ወንድሜ፣ በቪዲዮ መግባት ትችላለህ።
Okay።
እኔ አሁን መኝታ ቤት ውስጥ ነው ያለሁት። ስማኝ ልንገርህ፣ መንሱርን
ችግር የለውም ፍቄ። አሁን አንተ የፈለግከው ነገር ማለት ነው መንሱር በድሎኛል የሚል ነገር ለማቅረብ ነው፣ ፊራውል ጥሩ ነው የሚለውን ለማሳየት የፈለግከው ምንድን ነው? አሁን መንሱር ጋር ያለህ ችግር
አንደኛ ስማኝ ልንገርህ፣ ብር አጭበረበሩ መባል ካለባቸው ሰዎች ወይ ብር ወሰዱ መባል ካለባቸው ሰዎች እንደ መንሱር አይነት ሰዎች ናቸው። ፊራ አንደኛ የራሱ ገንዘብ ነው።
ምን አገናኘው? አሁን መንሱር በሌለበት ስሙን ማንሳት ለምን አስፈለገ?
ስማኝ ልንገርህ፣ ተስፋዬ ሀረርጌው፣ አንተ ደግሞ አንድ ነገር ልንገርህ፣ ባለፈው የሀረርጌ የሀረር
የተጠየቀው ስለ ፊራ ነው አይደል?
እናንተ ቤት
አገር ላይ ያለ
ዮዳብ ቆይ አንድ ጊዜ ይጨርስ።
የተበደለ ሰው ካለ መጥቶ መናገር መብቱ ነው።
ሀረር አገር ላይ ያለ ሙዚየም ተዘረፈ ብዬ ስልህ ምንድን ነው ያልከው?
ሰውዬው ኖሮ አልኖረ አንዴ እኔ ሳወራ ነቅላለሁ።
ሰምተህ እንዳልሰማህ ነው ዝም ያልከው ተስፋዬ።
መንሰው ስም
እስቲ ቆይ፣
ስማኝ ልንገርህ፣
በሌለበት ሰው በሌለበት አትበሉ።
ኧረ እዮዳብ
ጠቅላይ ሚኒስትሩ ቁጭ ብሎ አይደለም የምናወራው። ደብረ ጽዮን ቁጭ ብሎ አይደለም
ስማኝ ልንገርህ፣
አይ ቆይ ቆይ፣ ኧረ ፍቄ ሌላ ታሪክ አምጥተዋል።
የምናወራው። ይህ ባህል የለም። መንሱር ከበደለ መንሱር መጥቶ ይኸውልህ፣ ባሽ ቆይ hold on guys፣ አንዴ tap tap እያደረጋችሁ ሊያዘጉ እየሮጡ ነው።
አሁን እኛ ሀገር
Tap tap እያደረጋችሁ share እያደረጋችሁ ተስፋዬ የትም አትሄድም።
በቪዲዮ በማስረጃ አለኝ ልስጥህ እያልኩ እያወራው ዝም ነው ያልከኝ።
ቁጭ በል፣ sit your ass down, listen። አንተ በዚህ ጉዳይ ለተጎዱት ሰዎች ድምፅ እንሆናለን። የተጎዱት ዋቴዎች ግን ይኸውልህ እንዲከበሩ እንዲወደዱ የሚደረገው ውሸት ከሆነ ያ ነገር መጋለጥ አለበት። ከጠቅላይ ሚኒስተር እስከ ጠቅላይ ሊስትሮ understand አድርጉኝ። ስለዚህ መንሱር ጀማል ናግባ። እኔ መረጃ ከላከልኝ የላከልኝ ሰው ሌላ ነው።
እዮዳብ እዮዳብ እስካሁን እኛ
ፍቃዱ አይደለም የላከልኝ።
ዛህራን ደውልላት መጀመሪያ፣ ዛህራን ደውልላት ብር ያስገባችው።
እዮዳብ አንዴ ቆይ ፍቄ ፍቃዱ አንዴ እኛ ተራችንን እየጠበቅን ነው። ተስፌ
እሺ አንዴ ፍቅር አሸናፊ፣ አንተ በዚህ ጉዳይ አለበት ወይስ ይቅርታ ልትል ነው የገባው?
No እዮዳብ ያው ተራችንን እየጠበቅን ነበር።
ቀጥል።
እኛ የምናወራው ሁላችንም በተራ በተራውን ገባ። ጃም ከኛ ተስፌም ከኛ ነው እንዳልከው ሁሉም መንሱሩም ፍራውርም ሌባ ከሆኑ እዚህ ጋር ሁለቱም እንጂ አንድ ሰው ቅዱስ አንድ ሰው እርኩስ የለም እንዳለ እንሰማለን። ይቀጥል ይቀጥል።
Thank you ፍቅር። አንተ ቤት እኔ እናንተ የምንጨርሰው ጉዳይ አለ።
ፍቅር ለአንተ አንተ የመሰለ ልታወራ ትችላለህ። እኔ ግን በጣም ብዙ አጣብቂኝ ውስጥ በገባው ሀዘን ላይ በወደቅኩ ጊዜ ከችግር ያነሱኝ እዚህ ጋር ፍሪስታይል አለ፣ ፋራህ አለ፣ በሰዓቱ የነበሩ ሰዎች ላይ ተስፋ የራሱ ነበርክ። በመጀመሪያ በጅጂኪያ ቤት ነው። እኔ በችግር የደረሰልኝ ፊራኦል ኢተቻ ነው። እግዚአብሔር ይስጠው። ማንም ሰው አልደረሰልኝም በዛ ሰዓት። መንሱር still ነው እንደዛ ያለሁበትን ችግር ያውቃል። ምን ላይ እንዳለሁ ያውቃል። ምን እንዳጣሁኝ ያውቃል መንሱር ማለት ነው። ምን አይነት ቤተሰብ እንዳጣሁ ያውቃል መንሱር። ያን ሰዓት ሀዘኔን ያውቃል። ዳዊት የትም እኮ እኔን ያወቀኝ መንሱር ጋር ቱሉ ዲምቱ ዩኒቨርሲቲ እኮ ስንሄድ እኮ ነው። እኛ የመንሱር መኪና ውስጥ ገባ፣ የዛኔ የተዋወቀኝ። ዳዊት የትም እኮ ያወቀኝ በመንሱር ነው። እኔ ያውቃል እሱና የኔን ጓደኝነት። እና እኔ ፊራን ለእኔ ወንድሜ ነው፣ እግዚአብሔር ይስጠው ሁሌም። መንሱር ግን ብሩን ይውሰድ። እኔ ብሩ ደንታ አይደለም፣ ግን ማረጋገጥ ትችላላችሁ በፈለጋችሁት መንገድ።
ስንት ብር ነው የወሰደብህ?
ስልክም ልኬልሃለሁ ዛህራን ብሩን ያስተላለፈችው
ስንት ብር ነው የወሰደብህ? ይሄ ስንት ብር ነው የወሰደብህ?
መንሱር የወሰደው ከዚህ እየተላለፈለት 13,000 ድርሃም የዚህ ሀገር። ከዛ በኋላ ደግሞ አሊያ የምትባል ሴት ከጀርመን ብር ልካ ያንን ዳዊት የትም ያውቃል። ዮናስ ጉተማ የሚባል ልጅ አለ እዚህ ዱባይ ብዙ ዓመት የኖረ አሁን አዲስ አበባ ነው ያለው። ምን እንዳደረገ ያውቃል። ግን የዚህኛውን ግን ለዛኛው ማስረጃ የለኝም። የዚህኛውን ዛህራ ሰይድ ስልኳን ልኬልሃለሁ፣ ትነግርሃለች። ብሩን ያስተላለፈችው ከዱባይ እሷ ነች። እኔ ዱባይን የማውቀው ገና በዚህ 3 ወር ውስጥ ብቻ ነው። የመጀመሪያ ነው ስመጣ
የማን ብር ነው? የማ ብር ነው?
ብሩ የኔ ነው።
ይሄ ሁሉ ግን አንተ በሽተኛ ሆነህ ታመህ ሆስፒታል ሆነህ ነው ይሄን ነገር የምታወራው?
እኔ ነጋዴ ነኝ። እንደዛ አይደለም። እኔ እኮ ነጋዴ ነኝ።
No ያኔ አይደለም ጃዬ፣ ያኔ እኮ አይደለም ጃዬ።
እኔ እኮ አሁን የታመምኩት እኮ እኔ እኮ ንብረቴን ያጣሁት ጃ ከጦርነቱ በ2014 ከጥቅምት 1 በኋላ እኮ ነው ንብረቴን ያጣሁት።
Almost ቆይ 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 ፍቃዱ፣ መረጃው እኔ ጋርም ስላለ እሱ እዮዳብ እዮዳብ እሱ ነገር
እኔ እኮ ችግር አልነበረብኝም።
ጆን መረጃው ቆይ ቆይ ጆን
No, no ፍቃዱ ቆይ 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 እዮዳብ፣ ይሄ ነገር 3 ዓመት ይሆነዋል።
አንደኛ ፍቃዱ በቪዲዮ ብትገባ ታማኝ ነበር። Last time በቪዲዮ ግባ ስልህ መኝታ ቤት ነው አልከኝ።
ሁሉም ሰው እንዲያውቀው።
አንተ ሁሌ መኝታ ቤት ሆነህ ነው እንደ የምትደውለው የምትገባው?
አዎ አልተኛውም እስካሁን ከማታ ጀምሬ ዱባይ ነው ያለሁት።
ሌላ እንትን ኩራዝ ምናምን የለም?
እንዴ ኩራዝ ዱባይ እኮ ነው ያለሁት። ማብራት አለ እኮ ምን እየሆንክ ነው? ግን ሰው አለ፣ እኔ ማብራት አልፈልግም።
ታዲያ ለምን አገባም? ቪዲዮ ላይ ምን ችግር አለው? ላይ ብትገባ በቪዲዮ።
ዛህራን ደውልላትና እገባልሃለሁ።
አይ አሁን ቆይ ፍቄ፣ አሁን እኔ አንድ ጥያቄ አለኝ ላንተ። Already መንሱርን ከእስር ያስፈታኸውና receipt እንዳለ እየነገርከን ነው። የዛን ጊዜ ያስፈታኸው ብሩን ስወጣ መልስላለሁ ብሎ ነው ወይስ እንደ ወንድም ተባብረኸው ነው?
አዎ ወዲያውኑ ብሩን ስወጣ እኔ ብሩን ስወጣ እሰጣለሁ ብሎ ነው ያለው እሱ ማለት ነው። እንዲያውም በ0911 25 90 00 ኢትዮጵያ እንደመጣ አንዳንድ company ዎች ጋር እየተነጋገርኩ ነው፣ ስራም አብረን እንሰራለን፣ ብሩን እመልሳለሁ፣ ኢትዮጵያ ገብቻለሁ፣ እግዚአብሔር ይስጥ ብሎ ደወለልኝ መንሱር ማለት ነው። ከዛ በኋላ በ44 ቤት ስልክ ደወለልኝ፣ 44 ቤቱ አይሰራም። ከዛ በኋላ ግን 0977 48 77 77 በሚለው ስልኩ አሁንም ይጠቀምበታል። እንደዋወል ነበር እስከ ቅርብ ጊዜ ማለት ነው።
ግን ለዘመን መለወጫ
ይሄ መረጃ ነው ፍቄ። እኔ ሀሳብን አከብራለሁ። መንሱርንም ጠርተነው receipt ንም ይዘህ በፊት ለፊት ቪዲዮ ላይ ትወጣለህ። በሌላ ፕሮግራም እንገባለን ድጋሚ ፊት ለፊት receipt
No፣ ለምን መሰለህ? እኔ ጋር ነው የሚሆነው።
ማለት
ሌሎቻችሁ
እንትን እንላለን።
ዮዳብ ተስፍሽ የኔ ያለበት ምክንያት
እያደባበሳችሁ ስም በሌለበት ምናምን የለም። ተስፍሽ ቆይ አንዴ፣ ሩሲያ ነበርክ ፍቃዱ?
ሩሲያ አልነበርኩም።
ሩሲያ ኑራ አታውቅም?
ሩሲያ ኑሬ አላውቅም። ግን የሩሲያ የሆነ የ Breakthrough Information Service የሚባል ድርጅት ጋር ለብዙ ዓመት ሰርቻለሁ እና ያንን ስለሚያውቁ ሊሆን ይችላል እንደ መረጃ የሰጡ።
Are you sure?
አዎ፣ ለዛ ነው።
You sure? ምክንያቱም ይሄ እየተቀዳ ነው።
አዎ።
ለምጠይቅ ጥያቄ ምናልባት ረስተው ከሆነ፣ ምናልባት አንድ ጊዜ ለአንድ ሳምንት ለ2 ቀን ምናምን ሂደህ ከሆነ ወይም ተሳስተህ
የለም አልሄድኩም። Breakthrough Information Service ጋር ከኔ ውጭ አንድ ቻላቸው አርማሱ የሚባል የአዲስ አበባ ልጅ ነበረ። ከሱ ጋር ሆነን ከ19 ጠየቅኩት። ኩላሊት ጠጠር አለብህ ሲሉኝ አጅማን ኢብን ስና የሚባል ሐኪም ቤት ነው ልኬልሃለሁ ወረቀቱን፣ ስልክ ቁጥራቸው አለ።
ላገኘው አልቻልኩም። ግን እሱን ግን ላገኘው አልቻልኩም። እዚህ ጋር
ኧረ still ነው። አሁንም እኮ ወረቀቱ እኮ ፎቶ አንስቼ የላኩልህ እኮ ስልኬ ላይ አለ። አሁንም ድጋሚ መላክ እችላለሁ ወደ አንተ። ስልኬ ላይ እኮ አለ።
ስንት ሰዓት ነው ዱባይ አሁን? What time is Dubai right now?
7 ሰዓት ለ8 ሰዓት 20 ጉዳይ ነው።
ለ8 20 ጉዳይ ማለት PM ነው AM? ምን ነው?
በኢትዮጵያ ለ2 ሰዓት 20 ጉዳይ ማለት ነው።
እጅ ላይ ሰዓት የለም እንዴ? ወይም ደግሞ ይሄ እንትናችሁ ሰዓት አይሰራም እንዴ? የስልክ ሰዓት ምናምን ይታያል እኮ፣ የኔ አሁን 8:37 PM
እንዴ ይሰራል እኮ፣ ያው እያልኩ እኮ ነው።
ፍቃዱ
እሺ ንገረኝ፣ ስንት ሰዓት ነው?
PM ነው።
ፍቃዱ clear እንድታደርግለት ለኢዮዳብ
1 ሰዓት 20 ጉዳይ ነው።
ቅድም ያነሳኸው የዛሬ 3 ዓመት የነበረ happen ያደረገ ጉዳይ ነው። ይህንን ግልጽ አድርገው፣ ምናልባት እነሱ አይቁም ያሁኑ እንዳይመስል።
እንዴ አሁን እኮ አይደለም፣ ኢንዶኔዥያ እያለ እኮ ነው። ስልክ ቁጥሩ ልኬልሃለሁ።
አውቃለሁ
ከኢንዶኔዥያ የደወልክበትን ስልክ ቁጥር ከኢንዶኔዥያ የደወለበትን ስልክ ቁጥር save ን ልኬልሃለሁ እኮ አውጥቼ ወደ አንተ። ሁሉንም ካየህ በኋላ እኮ አወራሃለሁ ያልኩህ ለአንተ እርግጠኛ እንድትሆን።
አየህ ዮዳብ already የ20 ዓመት ወይ የ15 ዓመት ወሬ ነው እያወራን ያለው።
እንዴት ብሎ የ15 ዓመት ወሬ?
አውቃለሁ አውቃለሁ።
አሁን እኮ ዶክተር አብይ ሊመጣ ሲል እኮ ነው ያስመጣሁት።
ጃ በጣም ትደነግጣለህ አንተ። ከምታውቀው 10 እጥፍ ተነግሮኛል፣ አውቃለሁ። መረጃው እኔ ጋር ነው የሚመጣው። እኔ ግን እንደ አንዳንድ ሰዎች በገንዘብ የምገዛ አይደለሁም፣ አላወጣም። ይህ ከተነገረኝ ቆይቷል።
No, ዮዳብ፣ እዚህ ጋር አንድ ነገር የምነግርህ ይዘህ የገባውን topic ነዋ ይዘህ ማውራት አለብን።
አስታውሳለሁ። ከመንሱር ጋር ቆይ ልንገርህ፣ አልቀይርም። Okay አንድ ልንገርህ፣ እኔ እስከ መንሱር ጋር የተጋጨሁት ከ5 ወር በፊት ነው። ልንገርህ ግን እኔ መረጃ አውጥቼ የምዘረግፍ ሰው አይደለሁም።
Already የ personal ችግር ስላለብህ ነው ይሄንን ነገር የምታስወራው ማለት ነው።
አይመለከተኝም። አሁን ወደ ፍራኦል
Personal ስላለብህ ችግር።
አይደለም አይደለም አባዬ፣ እዚህ ጋር እየተከባበርን እኔ ለእውነት ነው የቆምኩት፣ ለተበደሉ ሰዎች ነው። እንደገና ደግሞ መጥቶ
ጃዬ ግን ምን ሆነህ ነው? እኔ ስማኝ ልንገርህ፣ እዚህ ጋር እኮ ስማኝ ልንገርህ፣ ይሄ እኮ ክብሬ ነው። ወጥቼ ያንተንም ይሁን የማንንም ሰው ስም ለማጥፋት አላወራም። ስማኝ ልንገርህ፣ አንደኛ ነገር ማለት ነው። ሁለተኛ ነገር እውነቱን ነው የምናገረው።
ማለት ይኸው የአንድ ወር የሁለት ወር ወሬ ስላለን እኮ ገብቷል። ፍቃዱ
አንተ ይቅርታ፣
አይ አሁን እንዲናደርግ ፍቄ፣ አይ
አወጣለሁኝ። የኔ ጉዳይ
ወደሚቀጥለው ሌሎች ሰዎች አሉ።
እስኪ አንድ ጊዜ እኔ
አስፈላጊ በሆነበት ሰዓት
አመሰግናለሁ።
ልናገር፣ አንዴ ልናገር።
አለውኝ።
እሺ
ፍቄ አሪፍ ነው ማለት ፊራ ስላደረገልህ ነገር ስለተናገርከው በጣም እናመሰግናለን። በነገራችን ላይ ፊራ አያደርግም አይደለም፣ ፊራ ያደርጋል። እውነት ንጹህ ልብ አለው። ከዛ ጎን ለጎን ተያይዘው የሚመጡ ሌሎች ችግሮች ናቸው ልክ ያልሆኑት እያልን እንጂ አያደርግም እያልን አይደለም። ሊያደርግልህ ይችላል። ሲያደርግም አይተናል። ለተደረገላቸውም እናውቃለን፣ አይተናል። ይሄ ምንም የምንክደው